ማጽዳት ይሄ ethnic cleansing አይደለም። ይሄ ዘር አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ? እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ እራሱ ጁንታ ማሊያ ቀይሮ ማለት ነው። ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቅረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት?
የትኛውም ቦታ መውጫ ቀዳዳ ሲያጡ እነዚህ ጎጠኛው ቡድን እስክንድርን Ethiopianist፣ ያው እኛ የኢትዮጵያኒስቶች ጋር ችግር አለብን ብለን እንከሳለን። ያው ታውቃለህ፣ Ethiopianist ችግር አለብን ያልናቸው እንደነ መኢሶን፣ ኢህአፓ ወዘተ የነበሩ እንደነ ዶክተር ብርሃኑ፣ እንደነ አንዳርጋቸው ጽጌ፣ እንደነ ታማኝ በየነ አይነት አማራ ሲሞት ዝም በሉ ኢትዮጵያዊ ነው የሞተ፣ ምንም ችግር የለውም፣ ከሁሉም ብሔር ብሔረሰብ ነው፣ አማራ ማለት አገው ነው፣ አገው ማለት አማራ ነው፣ አማራ የአገው ውጤት ነው ወዘተ የሚሉ አጭበርባሪዎቹን ነው እንጂ ኢትዮጵያን አይደለም የጠላ ነው ወይም Ethiopianist ን አይደለም እኛ የጠላ ነው። Okay፣ እኛ የታገል ነው ማለት ነው። ይሄን Ethiopianist የሚለውን ቡድን ደግሞ ይሄ ጎጠኛው ቡድን አሁን የሚያራግበው መጀመሪያ የታገልኩት በግልጽ እኔ ነኝ እንጂ ይሄ ቡድን አሁን ፈርቶ ተደብቆ የነበረ ቡድን ነው። Anyway ችግር የለው። ዙሮ ዙሮ ግን ምንድነው አሁን ልዩነቱ? እስክንድር Ethiopianist፣ እነሱ ደግሞ ብሔርተኛ የሚል አዲስ እስክንድርን እንመታበታለን ያሉት ማጭበርበሪያ ፕሮፓጋንዳ ይዘው መጡ እንጂ ብሔርተኛ አይደሉም። እነዚህ እኮ እኛ ብሔርተኛ ነን የሚሉት ቡድኖች ብሔርተኛ ሳይሆኑ ጎጠኛ ናቸው። Okay፣ ጣና የጎንደር ነው፣ ባህር ዳር የጎጃም ነው ብለው ህዝብ የሚቀሰቅሱ፣ በጎጃም side ያለውን ህዝብ በጎንደር ላይ የሚቀሰቅሱ፣ ጎንደር ጣና ሊወስድብህ ነው፣ ባህር ዳር ሊወስድብህ ነው፣ ተነስ የሚሉ፣ በጎጃም በጎንደር በኩል ነው ጎጃም ሊወስድብህ ነው የሚሉ ሰዎች እኮ ነው ብሔርተኛ ነን የሚሉን። አየህ፣ አሁን ይሄ ብሔርተኝነት ነው ጎጠኝነት? ሲቀጥል እስክንድር ነጋ ነው ለእኛ ብሔርተኛ። ይኸውላችሁ ሁላችሁ ማወቅ ያለባችሁ ብሔርተኛ ማለት ምን ማለት ነው? መነሻዬ አማራ ማለት እኮ ብሔርተኛ እኮ። አማራ ነኝ ማለት እኮ ብሔርተኛ እኮ። ለአማራ እታገላለሁ ማለት እኮ ብሔርተኛ። ከዚህ በላይ ብሔርተኛ ምን ልታመጣ? የግድ አክራሪ ሆነህ ሰው መግደል፣ ሰው ማቃጠል፣ ሰው መስቀል፣ ሰው ማንጠልጠል አለብህ ብሔርተኛ ለመባል? ወይ ጎንደርና ጎጃም ብለው ወግነህ ማጋደል አለብህ? እንደዛ እኮ አይደለም። ይኸውልህ ከመአድና ከብአዴን ማን ነው ብሔርተኛ? ከመአድና ከግንቦት ሰባት ማን ነው ብሔርተኛ? ግንቦት ሰባት የሆነው ሰው የነበረው ሰውዬ ብሔርተኛ፣ መአድ የነበረው ሰውዬ የአማራ ጠላት Ethiopianist። ኢትዮጵያን መውደድ እኮ የአማራ ጠላት እኮ አይደለም። Okay። ስለዚህ የአማራ ብሔርተኛ እስክንድር ነው። ተመርጧል አልተመረጠም የሚባለው ነገር ይሄ ዝም ብሎ ተራ ፕሮፓጋንዳ ማጭበርበሪያ ነው እንጂ እስክንድር ለመመረጡ የምርጫውን መድረክ እኮ የፈጠረው እኮ ማርሸትና ዘመነ እኮ ናቸው። በመረጡት፣ ባስተካከሉት፣ በፈጠሩት መድረክ እስክንድር አሸንፎ ሲወጣ ብሔርተኛ አይደለም፣ Ethiopianist ነው፣ መስፈርት አያሟላም። መስፈርታችሁ ምንድን ነው? አሁን ሴትዮዋ እንደምትለው፣ ተደብቃ የምታወራው እንደምትለው ብሔርተኛ አይደለም፣ ወታደር ብሔርተኛ ማንም አይደለም ወንድሜ። እንዲያውም እነ ዘመነ ብሔርተኛ ሳይሆኑ ጭራሽ የምዕራብ ጎጃም ጎጠኛ፣ ይኸው እነ ጌትነትን የሚገድሉ፣ እነ ስፋኖ ሰለሞንን የሚረሽኑ የአካባቢያቸውን ልጆች የሚረሽኑ፣ ምስራቅ ጎጃምና ምዕራብ ጎጃም ብለው ጦርነት
ስለዚህ ሀራ የምትለኝ ራሳቸው በራሳቸው ሜዳ ነው ያሸነፋቸው እስክንድር ነው። ራሳቸው በመረጡት
ፈጣሪ ምስክሬ ነው የምልህ፣ ልንገርህ፣ እስክንድር አይደለም መድረኩን የምርጫ መድረኩን የፈጠረው ወይም የእስክንድር ደጋፊዎች አይደሉም። ራሱ ማርሸትና ዘመነ ምርጫ መካሄድ አለበት ብለው ሰዎች select አድርገው ከጎንደር እነማን ይምጡ፣ ከጎጃም ከወሎ እነማን ይምጡ ብለው ያመጡ እነሱ ናቸው። ይኸውልህ ያመጧቸው ሰዎች ሰዎቹን ምንድን ነው ብለው ያመጧቸው? ሁላችሁም ለዘመነ እጅ እንድታወጡ ብለው ነው ያመጧቸው። ልንገርህ፣ ሁሎቹም መጥተው ግን ለዘመነ እጅ እንድታወጡ ተብለው ቃለ መሐላ ዘመነ አስምሏቸው መጥተው ግን እስክንድርን የመረጡ። አሰግድ ራሱ ይኸው ነገ ወጥቶ የሚናገረው ነው። አሰግድ ራሱ እጁን ለእስክንድር ነው የሰጠ። ልንገርህ፣ okay። ስለዚህ በድምፅ ብልጫ እስክንድር በለጠ። መድረኩን ያመቻቸው መድረክ መሪው ማርሸት ነው። መድረኩ የምርጫው መድረክ እንዲመቻች ደግሞ ያረጉት ዘመነና ማርሸት ናቸው። በእነሱ መድረክ እስክንድር ተመረጠ።
የሚገርመው ግን አሁን ይህን ስትነግረኝ ምን ትዝ አለኝ መሰለ? ይሄ ትራምፕ ምርጫው ተጭበርብሯል ምናምን ሲል ነበር የዛሬ 4 ዓመትና አሁን አንድ ነገር ምንድን ነው የምለው፣ መድረኩን ራስህ ይዘኸው honest የሆነ ነው። እኔ አሁን እዚህ ጋር honest ሁኜ ነው የምነግራችሁ። የመድረኩ criteria ውንም ራስህ ሰርቶ ቅድም ተወዲቶ እየጠየኳት ልትነግረኝም አልፈለገችም። ማን ነው የነበረው እዛ ውስጥ? Because it matters። ህጉን ይሄ requirement ብሎ የሚያወጣው ሰው ምንድን ነው motive?
በ criteria ይቅርታ ግን በ criteria ሁሉም ተስማምተዋል። By the way።
አይ ተግባባ፣ ግን ልትናገር እንትን አለችም። ግን ቆይ ምን መሰለህ የሆነው፣ የምርጫ አስመራጭ የሚባል የምርጫ ሰብሳቢ formality very crucial ነው። እኔ በእንደዚህ አይነት ነገር ውስጥ አልፌያለሁ። የኢትዮጵያ community ውስጥ ምናምን እኮ ነበርኩኝ፣ leadership ውስጥ ያለውን process አውቀዋለሁ። ነገሮች እንዴት እንትን ሊሉ እንደሚችሉ አውቃለሁ። ግን መሆን ያለበት የሆነው እንደውም እስክንድር በጣም አሁን ዝም ብዬ ሳስበው በጣም ቅን ሰው እንደሆነ የዋህም እንደሆነ እየታየኝ ነው ያለው። Because ዘመነ ተፎካካሪው እንደሆነ ካወቀ ዘመነ ይህንን ነገር እንዲያመቻች ወይ የዘመነ ቀኝ እጅ የሆነው ማርሸት የምርጫ እንትኑንም እንዲመራ አልፈቅድም ማለት ነበረበት። አሁን ሳስበው በቃ ሌላ ሰው ገለልተኛ የሆነ ከማርሸትና ከዘመነ ውጭ ያን ቦታ ይምራ ማለትም ነበረበት እኮ፣ ግን አላለም አይደል እንደ ሀራ ቀጥል።
ይኸውልህ ደግሞ ልንገርህ፣ ይኸውልህ አሁን ምንድን ነው የሚሉት የሚያጭበረብሩት ምንድን ነው? እስክንድር ወታደር የለውም ነው የሚሉ። አየህ፣ እኛ ወታደር አለን። እስክንድር ብሔርተኛ አይደለም፣ እኛ ብሔርተኛ ነን፣ እሱ ኢትዮጵያዊ ነው ነው የሚሉ። ይሄን ነገር ላጥራላችሁ። እስክንድር ሲጀመር ወታደር አይደለም። ይሄን ሁላችሁም ማወቅ አለባችሁ። ውትድርና አልሰለጠነም፣ ጠበንጃም አይይዝም፣ ጥይትም አይተኩስም። Okay፣ እሱ የፖለቲካ መሪ ነው እንጂ የተመረጠ የወታደር መሪ ፖለቲከኛውን ህዝቡ ድምፅ ለፋኖ እንዲሰጥ ማድረግ፣ ፋኖን እንዲደግፍ ማድረግ፣ ገቢ ማሰባሰብ፣ ጠቅላላ የፖለቲካ side ኡን ነው የሚመራ እንጂ እኮ ወታደሩ ነው ranger ለብሶ እየመራ ውትድርና አይደለም፣ ኮኔረል አይደለም። Okay፣ አንዱ ይሄ ይታወቅ። ፋኖ የለውም የሚሉት ፋኖ ያለው ማንም የለም። ይኸውልህ እነሱ ምንድን ነው የሚፈልጉ? የብአዴን አስተሳሰብ ነው። ይኸውልህ ጎጃም አንድ ክፍል ነው፣ አንድ የብአዴን ሀገር ነው። ወሎ፣ ሸዋ፣ ጎንደር ብለው ጎንደር ሸዋና ወሎ ሸዋ ምናምን ብለው ይሄ እንደ መሳፍንት ዘመን የጎበዝ አለቃ የጎበዝ አለቃ ይዘን እንደራደር ነው እነሱ የሚሉ። ልብ ብለህ ስማ ይችቹ እንደራደር ነው። ፋኖ ደግሞ ምንድን ነው የሚላቸው? No፣ እኛ ፋኖ ነን፣ አንድ አይነት አማሮች ስለሆነ በአንድ መሪ እንመራ፣ አንድ የፖለቲካ ድርጅት እናቋቁም፣ ይህን ድርጅት የሚመራው ሰው እንምረጥ፣ በሚመረጠው ሰውዬ እንመራ ነው። አየህ፣ okay። በዚህ ላይ ደግሞ እስክንድር ተመረጠ። አሁን ልንገር፣ ጎንደር 100% እስክንድርን ነው የሚደግፍ ህዝቡ፣ እንደ ህዝብ ነው የማወራው። ወሎ 100% እስክንድርን ነው የሚደግፍ። ሸዋ 100% እስክንድርን ነው የሚደግፍ። ጎጃም 90% እስክንድርን ነው የሚደግፍ። ተመልከት። ለዚህ ነው እነ ኮኔረል ፋንታውን ወሎን ወክለው ድምፅ የሰጡት። እነ መሳፍንትና ሌሎች የጎንደር አመራሮች ጎንደርን ወክለው ለእስክንድር ድምፅ የሰጡት። የሸዋ አመራሮች እነ መከታውና ሌሎች ለእስክንድር ድምፅ የሰጡት በጎጥ ላለመከፋፈል ነው። አየህ፣ ለዘመነ ብትሰጠው ጎጃም ተመረጠ፣ ጎጃም የበላይነት ወሰደ ሊባል ነው። ለመከታው ብትሰጠው ሸዋ የበላይ ወሰደ ሊባል ነው።
ለመሳፍንት ሰጠው፣ ጎንደር የበላይነት ወሰደ። ጎጠኛ ችግር ሊፈጠር ነው። አየህ፣ ስለዚህ እስክንድር ነው ማዕከል የሚያደርጋቸው። ምክንያቱም እስክንድር ጎንደር ያይል ጎጃም ያይልም።
በጣም interesting። በነገር ላይ ይህን ነጥብ አላየሁትም፣ አላሰብኩትም። ይሄን ነው በጣም important ነጥብ ነው። ምክንያቱም more የከተማ ስነ ልቦና ነው ያለው እስክንድር። በጣም important point ነው። Yeah.
አዎ፣ የከተማ ስነ ልቦና ብቻም ሳይሆን የመላው አማራ አንድነት ድርጅት የማዕድ አባልና ኃላፊ የነበረ ሰው።
Yeah፣ የከተማ ስነ ልቦና ሲባል ዞሮ ዞሮ በአንድነት ነው የምታወራው።
የሰለጠነ ለማለት ነው። አዎ፣ ትክክል ትክክል ነው።
የሰለጠነ ነው። አዎ፣
አዎ። ስለዚህ ይኸውልህ እስክንድር ወታደር የለውም ማለት ጎንደር በሙሉ እጁን ከሰጠህ፣ እስክንድር ይምራይ ካለህ፣ ወሎ ይምራይ ካለ፣ ሸዋ ይምራይ ካለህ፣ ጎጃም ይምራይ ካለህ ወታደር የለውም ማለት ምን ማለት ነው? የግድ ወታደር አንድ ጄኔራል ሆኖ አንድ 10 አለቃ መምራት አለበት? እንደዛ አይደለም። ጠቅላላ የአማራን የፋኖ ህዝባዊ ሰራዊት ድርጅት እንዲመራ ኃላፊነት ተሰጥቶታል። እኛም ወደነዋል፣ ደግፈነዋል። በቃ ጥቂት ቡድን ተነስቶ አሁን የሚገርምህ ችቹ ይኸውልህ እኔ ሁልጊዜ እነግርሃለሁ፣ አማራ እንዳይሆንም፣ አማራ አይደራጅም፣ አማራ አይችልም ነው የምልህ። ከመቼውም ጊዜ በላይ አማራ ተጠናክሮ አንዱ ነው የተደራጀበት ሰዓት አሁን ነው። ልንገር፣ ከመቼውም ሰዓት ሸዋና ጎንደር እጅ ለእጅ ተያይዞ የሰራበት ጊዜ አሁን ነው።
ለዛ ነው ማለት ነው የኦሮሞ ብሔርተኞች የቀጠሉት። እየመጡ ይሰድቡኛል እኮ። የኦሮሞ ብሔርተኛ በጣም ነው የሚሰድበኝ እየመጣ፣ የሚገርም።
አውቀው ነው፣ ከመቼውም ጊዜ በላይ የወሎና የጎንደር ህዝብ አንድ፣ ይኸውልህ አሁን እኮ ወሎ ላይ አንድ ጥይት ጥው ሲል የጎንደር ሰራዊት ፍስስ እኮ ነው። Okay፣ አንድ ጥይት ጎጃም ላይ ጥው ካለ የጎንደር ሰራዊት መጥቶ ነው የሚፈስብህ። ሸዋ ላይ አንድ ጥይት ሲተኮስ የወሎ ሰራዊት መጥቶ ነው የሚፈስብህ። ፋኖቹ ሲናገሩ መስማት። ታዲያ የአማራ የመጨረሻውና ለአንዴና ለመጨረሻ ከመቼውም ጊዜ በላይ አማራ አንድ የሆነበት አሁን ነው። አንድ ያልሆነ ለማስመሰል እነሱ የደም ነጋዴ ስለነበሩ ተደራጅተው በአማራ ስም አማራ እንዳይደራጅ እንዳያሸንፍ አድርገው አንድ እንዳይሆን አድርገው ገንዘብ ሲበሉ ሲሰበስቡ ያው ታውቃቸዋለህ፣ ዶላር ሲለምኑ የነበሩ ጥቂት ቡድኖች የሰፊ ሚዲያ ይዘው የሚያራግቡት ጥቂት በጣት የምንቆጥራቸው እኔም አንተም የምናውቃቸው የዘር ማንነት ችግር ያለባቸው ቀውስ ውስጥ የገቡ። እስክንድር ልንገርህ፣ በአማራ አይደለም እንዳትለው በሚስቱም በእሱም በእናቱ በአባቱ ግልብጥ የተገላበጠ ባላባት አማራ። አይ ባንዳ ነው፣ ብአዴን ነው፣ ግንቦት ሰባት ነው፣ ኢህአፓ ነው እንዳትለው ይሄን ሁሉ ልቅምቃሚ ድርጅት በህይወቱ ሲታገል የኖረ ነው።
ገብቶ አያውቅም። የትም ገብቶ አያውቅም።
ሲታገል የኖረ ነው። ምንም የሚሰጡት ስም ሲያጡ Ethiopianist፣ ኢትዮጵያን የሚወድ፣ of course እኔም ኢትዮጵያን እወዳለሁ። እኔም ከእስክንድር በላይ እንዲያውም እኔ ኢትዮጵያ እወዳለሁ። Ethiopianist ን እጠላለሁ ያልኩት እኮ በኢትዮጵያ ስም ተደራጅተው አማራን ያስጨፈጨፉ፣ የአማራን ሚስጥር የደበቁ፣ እንዲገደል ያደረጉትን ነው እንጂ ኢትዮጵያን እጠላለሁ ማለት እኮ አይደለም። ልብ በል፣ ልዩነታቸውን ልንገር። እነሱ ምንድነው እነ ሽመልስ ጋር ተደራድረው የአማራ ክልል መሪ መሆን ነው የሚፈልጉ። የአማራ ክልል መሪ ለእኔ ዘመነ ሆነ አረጋ ከበደ ሆነ ምን ልዩነት አለው? እኔ የአማራ ክልል እኮ አይደለም። ዘመነም የጎጃም ልጅ ነው፣ አረጋ ከበደም የጎጃም ሰው ነው። ምን ልዩነት ምን ያደርግልኛል?
ዋናው ችግር የተገደልነው እኮ አማራ ክልል አይደለም፣ ወለጋ ላይ እኮ ነው።
ይኸው ቆይ ልንገርህ።
ስማ፣ ጅማ አንተ አማራ ነፍጠኛ ተብዬ እኔ ያስጠናኋቸው ልጆች የጅማ ከንቲባ ሲሆኑ እኔ ግን ጅማ ውስጥ መስራት አቅቶኝ እኮ የተሰደድኩት ጎጃም ውስጥ የጎጃም ነዋሪ ስለሆንኩ አይደለም። ጅማ ውስጥ የሚኖር አማራ ነው መከራውን የሚያየው። ወለጋ ውስጥ የሚኖር አማራ ነው። አዲስ አበባ ላይ የሚኖር አማራ፣ ቱሉ ቦሎ ላይ፣ ባሌ ጎባ ላይ የሚኖር አማራ ነው violence የሚገደለው። ከንቲባ አትሆንም።
አሁን ልንገርህ፣ ልዩነታቸውን ልንገርህ። ቆይ ልዩነታ የፖለቲካው እነሱ የሚሉ ምንድን ነው? አሁንም እኮ እነ ማይክ ሀመር እድሉን ሰጧቸው እኮ፣ ለእነ ሽመልስ ጥያቄ አቀረቡ። ምክንያቱም እነ ዘመነ ምንድን ነው የምትፈልጉ ሲባሉ መነሻችን አማራ ክልል መድረሻችን አማራ ክልል ነው የሚሉ፣ መነሻችን አማራ ክልል መድረሻችን አማራ ክልል ነው እንጂ አማራ አይደለም የሚሉ፣ አማራ ክልል መነሻቸውን አማራ ክልል መድረሻቸውን አማራ ክልል አድርገው አረጋ ከበደን መፈንቅለ መንግስት አድርገው የባህር ዳር መንግስት መሆን ነው የሚፈልጉ። እስክንድር ደግሞ የሚለው አማራ የሚጨፈጨፈው የባህር ዳር ስልጣን ባለመያዝ ሳይሆን የኢትዮጵያን ቤተ መንግስት ሙሉ ለሙሉ ደርምሰነው ገብተን የኢትዮጵያ መንግስት ሁነን ከመላው የኢትዮጵያ ሕዝብ ጋር ሁነን የአማራን ህልውና በመላው ኢትዮጵያ ስናረጋግጥ ነው። ስለዚህ መነሻችን አማራ ማለት ምንድን ነው? የአማራ ብሔርተኛ ነን ማለት ነው።
መድረሻችን ኢትዮጵያ ማለት ምንድን ነው? ኢትዮጵያን በአማራ ብሔርተኝነት አንድ እናረጋታለን ነው።
ትክክል። ስርዓቱን እንቀይራለን። መዋቅሩ ለምን የአማራ ህልውና ችግር ከመዋቅሩ፣ ከስርዓቱ፣ ከህገ መንግስቱ ስለሚቀዳ የኢትዮጵያን ስልጣን ይዘን ያን እንቀይራለን ነው።
መነሻችን አማራ ያ መነሻችን አማራ አድርገን መግቢያችን የት ነው? የኢትዮጵያ ቤተ መንግስት ነው። እነሱ ደግሞ የኢትዮጵያ ቤተ መንግስት አያስፈልገንም፣ ኢትዮጵያን አንፈልግም፣ ባህር ዳር ነው መነሻችን፣ አማራ ክልል መድረሻችን አማራ ክልል። ይሄ እኮ የብአዴን አስተሳሰብ እኮ ነው። ምንም እኮ እዚህ ማጨቃጨቅ የለበትም። እና ዙሮ ዙሮ ምንድን ነው፣ አሁን አማራ ከመቼውም ጊዜ በላይ አንድ የሆነበት ነው። አንድ ሆኗል። እንግዲህ ጎጃም ከሸዋ ጋር፣ ሸዋ ከወሎ፣ ወሎ ከጎንደር ጋር እጅ ለእጅ ተያይዘን እየሰራን ብልጽግናን ከእጁ ነጥቀን አማራ ክልልን የተረከብንበት፣ ነገ ከሌላ ኢትዮጵያኖች ጋር ውስጥ ለውስጥ ውይይት እየተደረገ ሌላውን ክልል ልንቆጣጠር የምንችልበት ነገር እየተፈጠረ ነው። አንዳንድ መዋቅር እነ ባንክና ትምህርት ቤት የመሰሉ ለህዝቡ ሲባል የተተወ ነው እንጂ ብአዴን እዛ ስላለ አይደለም። ስለዚህ ብልጽግናን አሸንፈነዋል። ፋኖ እንደ ልቡ ነው ስብሰባ የሚያደርግ፣ ይኸው የምታየው ነው።
Yes, thank you። እስኪ ሌሎችም ሀሳብ ሌሎችም እንዲሰጡ። Thank you። ጥሩ ሀሳብ ነው።
አጠቃልዬ ልወጣ ነው። አሸንፈናል። አማራ አንድ ሆኗል ከመቼውም ጊዜ በላይ። እስክንድር አሚን ዘመነና ያን ማን ነው ስሙ ወሎ የዋግምራው አገው ሰውዬ እነሱ ነው የተንገዋለሉ አሁን አየህ። ምክንያቱም እነሱ የአማራን ትግል በማራዘም፣ ጦርነቱን በማስፋት፣ ህዝቡን በመነጣጠል ለረጅም ጊዜ ዶላር መለመን ይፈልጋሉ። ገባ? እነሱ ነው እርቃናቸውን የቀሩ እንጂ አማራ ከመቼውም ጊዜ በላይ አንድ ነው። እድሜ ለመከታው መክቶ አንድ አድርጎናል። እግዚአብሔር ይስጠው።
አሜን።
መናችን ኢትዮጵያ፣ ድል ለአማራ ህዝባዊ ሰራዊት፣ ለአማራ ፋኖ ህዝባዊ ሰራዊት። እናሸንፋለን። የአማራ ፋኖ ህዝባዊ ሰራዊት ይለምልም፣ እናሸንፋለን። ድል ለአማራ ህዝብ። የአማራ ህዝብ
ተባረክ ተባረክ። ሀራይ፣ አንተም የአማራ ቁርጥ ቀን ልጅ ነህ። አማራ ያለ ቁጭት በቃ ያስታውቃል ከውጭ እና።